ኢትዮጵያ የሁለተኛውን የታላቁ ህዳሴ ግድብ ሙሌት ባከናወነችበት ወቅት ፕሮፌሰር አታላይ አየለ በግብፅ ጉዳይ ላይ አንድ አስተያየት ሰጥተው ነበረ። እንዲህ የሚል፣ ግብጾች ግድቡን እንመታለን የሚሉትና የሚያስፈራሩት ነገር አለ። የግድቡ ግዝፈት እንዲሁም የሚሰራበት ጥራት እውነት ለመናገር መቼውንም ቢሆን ተመቶ ይፈርሳል ተብሎ የሚታሰብ አይደለም። እንደው ተሳክቶላቸው እንኳ ቢሆን የውሃ ሙሌቱ ልክ እንደ ኒውክሌር ቦምብ ማለት ነው ለራሳቸው የሚሆነው፣ ጠራርጎ ሜዲትራኒያን ባህር ውስጥ ነው የሚጨምራቸው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ደግሞ በአንድ ወቅት ግድቡን እኛ ሳንሆን እነሱ ናቸው የሚጠብቁት ብለዋል። ስለዚህ ከዚህ አንጻር ኢትዮጵያ ብዙ የሚያስጨንቃት አይመስልም። ይህን ቆየት ያለ ሐሳብ አቧራውን አራግፈን ማንሳት ያስፈለገን የዛሬውን የግብፅን ድንፋታ ከሰማን በኋላ ነው። ግብፅ ለጸጥታው ምክር ቤት የተለመደ ዛቻዋን ያዘለ ደብዳቤ አስገብታለች። ግብፅ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቷን ለማረጋገጥ አስፈላጊው የሆነ እርምጃ የመውሰድ መብት አለኝ ብላለች። ካይሮ ይህን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባዳር አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትናንት ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብፅ ሙሉ በሙሉ አትቀበልም ብለዋል። ግብፅ ይህን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ ያደረሱትን ወታደራዊ ስምምነት ተከትሎ ግብፅ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። እስካሁን ድረስ ባለው መረጃም ከ1000 በላይ የግብፅ ኮማንዶች ሶማሊያ ማረፋቸውን ከተባበሩት አረብ ኤሚሬትስ የዜና አገልግሎት የተገኘ መረጃ ያመለክታል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ አፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር በሚያስገኝላት ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ወዳጅነት እጅጉን ሻክሯል። የአዲስ አበባና የሀርጌርሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለች። ሰኔ 2016 ዓ.ም ማብቂያ ላይ የአገሪቱን የውጭ ጉዳይና የመስኖ ሚኒስቴር በጣምራነት እንዲመሩ የተሾሙት ዶክተር ባዳል አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛው ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርገዋል ብለዋል። ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን፣ በዚህም ተጨማሪ 2800 ሜትሪክ ኪሎ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው ከማለት ውጭ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። የውጭ ጉዳይ ሚኒስትሩ ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብፅ ተቀባይነት የለውም ብለዋል። ከዚህ በተጨማሪም ዶክተር ባድር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መሪዎችና ኢትዮጵያ፣ ሱዳንና ግብፅ እንደ አውሮፓውያኑ አቆጣጠር 2015 ላይ የተፈራረሙትን የመሪዎች ስምምነት እንዲሁም የጸጥታው ምክር ቤት 2021 ላይ ያወጣውን ፕሬዝዳንታዊ መግለጫ በጣሰ መልኩ ነው ብለዋል። የውጭ ጉዳይ ሚኒስትሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች አገሪቱ ከጎረቤት ሀገራት ጋር የምትፈጥረው ችግር ማሳያ ናቸው እያለ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላለን ብለዋል። ግብፅ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናትም ብለዋል። በቅርቡ የግብፅ ጠቅላይ ሚኒስትር የሚመሩት የግብፅ ጠቅላይ ኮሚቴ ለናይል የተባለው ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ ኮሚቴው ግብፅ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጧልም ብለዋል። ይህ የግብፅ የፈለጉትን ማድረግ እችላለሁ የሚለው ድንፋታ ግን በኢትዮጵያውያን በኩል እንዴት እየታየ ነው?
የኢትዮጵያ ድምፅ ሆኖ ግብጾችን በአረብኛ ልሳን ሳይቀር ሲሞግታቸው የምናውቀው መሐመድ አልአሩሲ እንዲህ ይላል።
نقف مكتوفي الأيدي خلال هذه التحركات.
ኢትዮጵያ በግልጽ ነው የተናገረችው። በዚህ ጉዳይ ላይ ማንኛውም የእኛን ደህንነት ስጋት ውስጥ ሊከት የሚችሉ እንቅስቃሴዎችን ለሚያደርግ እጃችንን አጣጥፈን አንጠብቅም። ግልጽ የሆነ ነገር ነው ይችላል።
الشعوب. نحن نتحدث يا دكتور أسامة عن تواجد عسكري في غير محله.
እኛ ለማንኛውም እያልን ያለነው በአሁኑ ሰዓት ላይ ማንኛውም ወታደራዊ ያለ ቦታው መጥቶ ቁጭ የሚልን ስለሚል ነው የምንነጋገረው።
إذا ما كان هناك حفظ للسلام فيجب أن يكون هناك تنسيق مشترك.
ስለዚህ የሰላም ማስከበር የሚል ነገር ከሆነ ደግሞ የሰላም ማስከበር መጀመሪያውኑ ሰላምን ከሚያስከብሩ አካሎች ጋራ የግድ ከነሱ ጋር መናበብና ከነሱ ጋር መስማማት መጀመሪያ ግድ ይላል።
يجب أن يكون هناك تنسيق مشترك، أما أن تتحالف
እና የጋራ የሆነ የሰላም ማስከበር ሂደት ስለሆነ እስካሁን ከሚሄዱት ጋራ እያረጉ ካሉት ጋራ መጀመሪያ ስምምነት ሊፈጠር ይገባል እንጂ ዝም ብለህ አምጥተህ ወታደራዊ እንደዚህ አረኩኝ እንደዚህ አረኩኝ ብለህ ልታወራ ግን አትችልም።
تجري مناورات نسور النيل.
ልክ እንደ ንሱር ኒል እንደ ባለፈው አይነት የናይል ንስር ቁጥር 1 ቁጥር 2 ብለህ ስትወራጭ እንደነበረው ማለት
إثيوبيا لم تقم بموافقتك وتريد تستخدم البعض لأجل أن يضغطوا على إثيوبيا عبر
እና ኢትዮጵያ በዚህ ጉዳይ ላይ አልተስማማችም። ከዛ ሌሎችን ወስድ ከኢትዮጵያ ጋር መስማማት ሲያቅት ከሌሎች ጋር እየሄድክ በኋላ በኩል ኢትዮጵያን እጇን ለመጠምዘዝ የምትሄድበት ሂደት አላዋጣም፣ ሱዳን ላይ እንዳረከው ማለት ነው።
تحالفهم في هذه المناورات.
ስለዚህ እንዲህ አይነቱ የሙናወራት ማለት የእርስ በርስ ለመለማመድ የሚደረግ የሆነ መወራጨት ማለት ነው። እንደዚህ አይነቱን ሂደት በሙሉ አልጠቀማችሁም። የግብፁም ደግሞ መንግስት እኔም እጄን አጣጥፌ አልቀመጥም ዝም ብዬ አላይሽም ሊል አይችልም ወይ? አንደኛ የናይልን ውሃ አጥቷል፣ አሁን ደግሞ ወደ ቀይ ባህር እየመጣችሁ ነው የሚል።
القومي باكتمال سد النهضة بتخزين
አንደኛ የህዳሴ ግድብን አሟልታችኋል
المياه خلفه.
እና የህዳሴ ግድብ የሚይዘው ውሃ ደግሞ ከኋላው ነው።
يوجه إلى الإخوة في القاهرة ونسألهم
እና ይህ ጥያቄ መጠየቅ ያለበት ራሱ የግብጽ የካይሮ መንግስት ነው።
أليس الأحرى أن تنشغلوا بهذه المخاوف الحقيقية كما
ስለዚህ በዛው ትክክለኛ የፈራችሁት የተባለው የህዳሴ ጉዳይ ላይ ብቻ እዛው ላይ stick አድርጋችሁ ብትወያዩና ብትጠይቁ አይሻልም?
በቅርቡ የቀድሞውን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የነበሩትን አቶ ደመቀ መኮንንን ተክተው የውጭ ጉዳይ ሚኒስትር የሆኑት አምባሳደር ታዬ አጽቀሥላሴም ከቀናት በፊት ካወጡት መግለጫ ባሻገር በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም የሚል የኩራት መልእክት አስተላልፈዋል። ከሰሞኑ በኢትዮጵያና ሶማሊያ መካከል የተከሰተውን ዲፕሎማሲያዊ ቁርሾ ተከትሎ የተለያዩ አስተያየቶች መሰጠታቸውን ቀጥለዋል። የሶማሊያ መንግስትም ሆነ የሞቃዲሾ ፖለቲከኞች ኢትዮጵያ በአገሪቱ ሰላም እንዲመጣ ያደረገችውን ጥረት ከምንም ሳይቆጥሩ እንደ ግብፅ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር መተባበራቸው የሁለቱን ሀገራት ግንኙነት ወደ ከፋ ደረጃ ሊያሻግረው ይችላል የሚሉ ወገኖችም በርካቶች ናቸው። ከዚህ ሰሞነኛ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያን ለመውረር ማለም የቀን ቅዠት ነው ሲሉ ተደምጠዋል። እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም ያሉት ሚኒስትሩ፣ ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ አነጋጋሪ አስተያየታቸውን ሰጥተዋል። አክለውም ግብፅ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነውም ሲሉ ገልጸዋል። ከዚህ ጉዳይ ጋር በተያያዘም የሞቃዲሾ መንግስት የክተት አዋጅ በፕሬዝዳንቱ በኩል ማስነገሩ ታውቋል። ሁሉም ሶማሊያዊ ለሚመጣው ፈተና ይዘጋጅ ሲሉም ፕሬዝዳንት ሐሰን ሼክ መሐመድ ጦርነት ጎሳሚ ቅስቀሳ ማድረጋቸውም እየተነገረ ነው። ኢትዮጵያ የህዳሴውን ግድብ ገንብታ ኃይል ማመንጨት መጀመሯና የወደብ አማራጮችን ማየት መጀመሯ ግብፅንና ኤርትራን ክፉኛ አስተክዟቸዋል። ሶማሊያንም ከቅርብ ጎረቤት ይልቅ የሩቅ እንግዳ እንድትመርጥ አስገድዷታል። ለዚህ ነው ወታደሮቿን ልካ ከአልሸባብ ጥቃት ስትከላከላት ከነበረችው ኢትዮጵያ ይልቅ የፒራሚዷን ንግሥት መምረጧ። ግብፅ ከሶማሊያ ጋር የጦር ስምምነት ለማድረግ የሚያበቃ ምንም አይነት የሁለትዮሽ ግንኙነት ባይኖራትም የጠላቴ ጠላት ወዳጄ ነው በሚል መርህ የህዳሴውን ግድብ ሂደት ጫና ውስጥ ለመክተት በሚል ስሌት ከሶማሊያ ጋር አሸሼ ገዳም ማለት ጀምራለች። እንደ ልደቱ አያሌው ያሉ ጉምቱ ፖለቲከኞች ኢትዮጵያ የባህር በር ለማግኘት የወሰደችው እርምጃ አሁን የተከሰተውን አይነት ትኩሳት ሊያመጣባት እንደሚችል ቀድመው ተንብየው የነበረ ሲሆን ስምምነቱንም የጨረቃ ወደብ ስምምነት ብለው ነበር የጠሩት። አሁን ከሰሞኑ ጅቡቲ ለኢትዮጵያ ወደብ ለመስጠት ማሰቧን መግለጿን ተከትሎ ግን የመንግስት አካሄድ ፍሬ እያፈራ ነውና የጨረቃ ወደብ ያላችሁ ሰዎች ይቅርታ ጠይቁ ብሎ ተከስቷል። ኤርሚያስ ለገሰም።
ቢያንስ አንዳንዶች የጨረቃ ወደብ ምናምን ሲሉ የነበሩ ሰዎች I think officially አሁን ይቅርታ ይጠይቃሉ ብዬ አምናለሁ። Because the issue was serious አይደል? ሆኖ serious ሆኖ ነው የወጣው። በውጭ ጉዳይ ሚኒስቴር ደረጃ ሲገለጽ እና ነገ በመሪዎች ደረጃ ውይይት ይካሄዳል ሲባል ጉዳዩ serious ሆኖ ነው የወጣው። So it's not the issue of የጨረቃ ወደብ አይደለም ማለት ነው አጀንዳው። So ትላንትና በጣም genuine ፖለቲከኞች ከሆኑ፣ genuine ሰዎች ከሆኑ ልክ አልነበርኩም፣ የጨረቃ ወደብ ማለቴ ተሳስቻለሁ፣ ተሳስቻለሁ። ለካ it is strategy and tactic። ያ strategy and tactic actual የሆነውን ነገር ለማግኘት የሚጠቅም ነበረ፣ ለካ ያንን አላሰብኩትም ብለው በቅንነት፣ ፖለቲካ አንዳንዴ ቅን ባይሆንም፣ በቃ በዚህ ደረጃ አላሰብኩትም ነበር፣ officially በተለይ ጨረቃ ወደብ ምናምን ያልን ሰዎች ይቅርታ እንጠይቃለን ቢሉ ጥሩ ይመስለኛል።
የሰሞኑ የግብፅና የሶማሊያ ህብረት ድንፋታ ኢትዮጵያዊ ካባቸውን የገፈፈባቸው ሰዎች ደግሞ አሁን ያለውን መንግስት ለመጣል ከግብፅ ጋር አብሮ መስራትን እንደሚመርጡ ሲነገሩም ተሰምቷል።
አሁን የሚሉ እያየው ነበር አንድ social media ላይ፣ እነ ግብጽ መጥተዋል፣ አሁን ከመንግስት ጋር መቆም አለብን። Oh really? በዚህ ሰዓት እኔ የምልህ እኔ አገሬን በጣም በጣም ነው የምወዳት። በዚህ ሰዓት ግን አብይ አህመድ ኢትዮጵያ እንዲሆናለችና ኑ አብረን እንቁም ቢል እኔ no, I don't trust him, my friend። እኔ ከዚህ በኋላ ስንቴ ነው የምንሸወደው? የምልህ ከዚህ በኋላ እኔ እኮ እኔ ነኝ ደደብ። ከዚህ በኋላ አብይ አህመድ በሀገር ህልውና በሀገር መከላከል ስም መሸወድ ከቻለ እሱ አይደለም ደደብ፣ እናንተ ይሄ እሱን የሚቀበል አይ ጠላቶች መጥተዋል የሚለው እንትን ነው። እሱን በሌለበት without አብይ ኢትዮጵያን ችግር ከአብይ ውጭ መፍታት እንችላለን የሚል እንቅስቃሴ ካለ እኔ አለው እጄን አውጣለሁ ምናምን።
ለእንደነዚህ አይነት ሰዎች ጥሩ የመልስ ምት ያላቸው የቀድሞው የኢዜማው ሊቀመንበር የነበሩት አቶ የሺዋስ አሰፋ ናቸው። አቶ የሺዋስ እንዲህ በሚያስቡ ሰዎች ዙሪያ በአንድ ወቅት እንዲህ ብለው ነበረም።
በማንኛውም ጊዜ ባንዳ አለ፣ ግን ኢትዮጵያ ውስጥ ተሳክቶለት አያውቅም። በነገራችን ላይ ዚያድ ባሬ ሲመጣ እዛ ሄደው እና በዚህ በኩል ነው መንገዱ ያሉ ሰዎች ነበሩ። ቱርክም የመጣ ጊዜ እንደዛው ነው። በጣሊያንም ጊዜ የታወቀ ነው። እና እኔ እንደውም እንደዛ እንዳይሳሳቱ ነው የምለው። አሁን አማራ ላይ እንደዚህ ሆነ በሚል ተሳስተው እንዳይገቡ፣ በፍጹም እንደዛ አይደለም። ኢትዮጵያውያን እንደዛ አይደሉም። ስለዚህ ስህተት እንዳይፈጠር ነው። በነገራችን ላይ በትልቅ ደረጃ፣ በትልቅ ሰው ደረጃ፣ በትልቅ ድርጅት ደረጃ ከኢትዮጵያ በተቃራኒ መቆም የሚደፍር የለም። ያ ማለት ለእንደዚህ አይነት አስተሳሰብ እሳት ስለሆነች ነው አገሪቱ። የትኛውም አይነት መከፋት ቢኖርህ ኢትዮጵያ ውስጥ በዛ ደረጃ ባንዳ መሆን እስከ ሰባት ትውልድ የሚያስረግም ነው። ስለዚህ ፌስቡክ ላይ እንደዛ ስለጻፈ ምን ስላለ ብዙ ስር ያለው ነገር አይደለም። ትንሽ ህዝብ አይደለም የኢትዮጵያ ህዝብ፣ በጣም ብዙ የሚያውቅ፣ ምናልባት ለቀጠናውም balance የሚያደርግ ነው የኢትዮጵያ ህዝብ ማለት። ምንድነው? እዚህ ኮምፒውተር ላይ screen saver የሚባል አለ። ከውጭ እንዲህ ምናምን የሚውለበለብ፣ በፍጹም ውስጥ ያለውን አይነግርህም እሱ። Screen saver ሌላ ነው፣ ውስጥ ያለ ፋይል ሌላ ነው። የኢትዮጵያ ህዝብ ሌላ ነው፣ ሚዲያ አግኝቶ የሚለፈልፈው ደግሞ ሌላ ነው። ስለዚህ ለእኛም ለጎረቤቱም ውጭ ላለውም በትክክል የኢትዮጵያን ህዝብ ማወቅና በሱ ልክ መንቀሳቀስ ይገባል የሚል እምነት አለ።
ወደብ፣ የባህር በር፣ የህዳሴው ግድብ ኢትዮጵያ በጠላቶቿ ልብ ላይ ስጋት አድርገው እንዲሳሉ ያደረጉ ነገሮች፣ ኢትዮጵያ ደግሞ ለህልውናዬ ያስፈልጉኛል ብላ የምትሟሟትባቸው ጉዳዮች።